በአሁኑ ሰዓት ያው የትምህርት ጥራቱን ለማሻሻል ምን መደረግ አለበት የሚለው ሀሳብ፣ እኔ የምሰጠው ሀሳብ ያው የትምህርትን ጥራት ለማሻሻል ሁሉም በየደረጃው ተግቶ መስራት ነው። አንደኛው ወላጅ ልጁን ትምህርት እንዴት ተማረ፣ የት ዋለ፣ የት አደረ፣ ደብተሩ እንዴት አነበበ፣ እንዴት አጸና እያለ ወላጅ ማየት አለበት። ልጁን እየተቆጣጠረ በደንብ የትምህርት ተምሯል አልተምሮም፣ ሜዳ ላይ ነው የዋለ፣ የት ነው የዋለ የሚለውን ነገር በደንብ ልጁን ከተቆጣጠረና ከተንከባከበ የትምህርት ጥራቱ በደንብ ሊሻሻል ይችላል ብዬ አስባለሁ። ሌላው መምህርም ቢሆን አሁን በቃ ለሕዝብ አለኝታ ያለው መምህር፣ ለራስ ወዳድነት ሳይሆን በቃ እኔ ታሪክ መስርቼ ጥሩ ትውልድ ተማሪ አፍርቼ ማለፍ አለብኝ የሚል፣ ለሀገሩ የሚቆረቆርና ለዜጋው የሚቆረቆር፣ ለህብረተሰቡ የሚቆረቆር፣ ለተማሪ የሚቆረቆር መምህር ከሆነ በእርግጠኝነት የትምህርት ጥራት ማሻሻል ሊረጋገጥ ይችላል። ይሄ በየደረጃው ነው። በቃ ሁላችንም እኛም ልጆቻችንን ተቆጣጥረን እንዲማር ካደረግነ፣ መምህርም ልጁን በደንብ ልጆቼ እንደ ልጆቹ አድርጎ እንደ ራሱ አድርጎ በተለያየ ተግባር በራሱ ተግባር ከመዋል ይልቅስ ልክ ሌትም ቀንም የሚቀረውን ችግር መምህር ምንድነው ችግር፣ ምንድነው መቅረፍ ያለብኝ የሚለውን ነገር የራሱን ብቃት እያሻሻለ እያነበበ ያን ያነበባቸውን ተግባሮችና ታሪኮች ለልጆች ለተማሪ ልጆች በደንብ ካበረከተ በእርግጠኝነት የትምህርት ጥራት ማሻሻል ሊረጋገጥ ይችላል።
ምናልባት የትምህርት ጥራትን ለማሻሻል የተያዘው ከስራችን አኳያ በዚህ ክረምት ስራዎች የምንሰራቸው ትምህርት ጥራትን ሁሉም ባለድርሻ አካላት መንቀሳቀስ መቻል አለበት። እኔም ባለድርሻ አካላት ነኝ፣ መምህራንም ባለድርሻ አካላት ነው፣ ወላጅም ባለድርሻ አካላት ነው። እነዚህን በጥምር ማሰራት ነው ትልቁ። ከዛ ውጪ ደግሞ የሚሰራና ማይሰራን ሰው መለየት ነው። ከዛ ውጪ እለት ከእለት ተማሪዎች እለት ከእለት መከታተል መቻል መከታተል እኔም መከታተል አለብኝ። ምዝገባውን በተመለከተ አሁን ብንወስድ ይህን ምዝገባ በእርግጠኝነት ማሳካት ይቻላል። ዛሬም እንደተነጋገር ነውና ይህን ለማሳካት ደግሞ ሁሉም ባለድርሻ አካላት መረባረብ ነው መረባረብ። ይህን ስናደርግ የሁላችንም ድምፅ መኖር አለበት፣ የሁላችንም እጅ መኖር አለበት። ይህን ካላደረግነ እርግጠኛ ነኝ ካለፈው ዓመት አናልፍም እና ይህን ለማድረግ ደግሞ ሁላችንም ርብርብ ይጠይቃል። እኔ በግሌ የእኔ የራሴ የሆነ ወኔ ፈጥሮብኛል። አንደኛ ከአሁን በፊት ስንሰራቸው የነበረው ስራ ችግር ያለበት ነው። ከዚህ ችግር መውጣት መቻል ነው። ትውልድ ማፍራት ነው። ትውልድ ስናፈራ ደግሞ ሁሉንም ነገር እኩል የሆነ እንዲያው ዜጋዊ የሆነ አስተሳሰብ ኖሮ ነው። ዜጋዊ የሆነ ካልሆነ ዝም ብለን ባልሆነ ነገር እየተጠመርን እንትን የምንለው አገር ሊቀይር አልቻለም። አሁን መቀየር ምንችል ሁላችንም ተሳስበን ስንሰራ ነውና ይሄንን ነው እኔ በግሌ ማስተላልፈው መልእክት ይሄ ነው።
የትምህርት ጥራትን ለማስጠበቅ መከናወን ያለባቸው ተግባራት በተለይ መጀመሪያ ገናውኑ ባለድርሻ አካላት የራሳቸውን የስራ ኃላፊነት በመያዝ ቁርጠኛ ሊሆኑ ይገባል። ከሰው ኃይል ስምሪት ጀምሮ እያንዳንዱ ለሚሰራው ስራ ቁርጠኛ ሆኖ መስራት መቻል አለበት። ለዚህም በተለይ መምህራን ዋናውን ድርሻ ሊወስዱ ይገባል። በተለይ ክፍል ውስጥ የሚመጡ ተማሪዎች አመቱን በሙሉ እየመጡ ተማሪዎቹ አልበቁም የሚለው አጋጣሚ ትልቁን ድርሻ ተማሪውና መምህሩ ወስዶ በደንብ መስራት መቻል አለበት። ይህን ማድረግ ከተቻለ የትምህርት ጥራትን ማሻሻል ይቻላል ነው። ዞሮ ዞሮ የትምህርት ጥራት አሁን ባለው ሁኔታ ስናየው ብዙ ዘርፈ ብዙ ችግር አለበት። ያኛው የበርካታ ባለድርሻ አካላትና የብዙ ነገሮች ውጤት ቢሆንም እነዚህን ተግዳሮቶች ተቋቁሞ ግን የትምህርት ጥራት ለማረጋገጥ በቁርጠኝነት መስራት ሊተካ የማይችል ከፍተኛ ኃላፊነት ወይም ሚና ነው የሚል ያለን ማለት ነው። ከዚህ በመቀጠል ያው ባለድርሻ አካላት በጋራ ተቀናጅተው እንዴት መስራት አለባቸው የትምህርት ጥራት የበለጠ ለማረጋገጥ የሚለው ሁሉም ባለድርሻ አካላት የየራሱን ድርሻ አውቆ ከሰራ የትምህርት ጥራትን ለማረጋገጥ በጣም ከፍተኛ ሚና ይጫወታል ማለት ነው። ሁሉም ለምሳሌ መምህሩ የራሱ ሚና ወስዶ ክፍል ውስጥ መማር ማስተማር ሂደቱን በደንብ መስራት ከቻለ፣ ተማሪው ደግሞ በመምህሩ የሚሰጠውን ተግባር በአግባቡ ሰርቶ እቤቱ ትምህርት ቤት ደግሞ መጥቶ በደንብ መማር ከቻለ፣ ወላጁም ደግሞ ልጁ የት እንደዋለ፣ ልጁ ምን ሲሰራ እንደዋለ፣ ልጁ ምን ሲያደርግ እንደዋለ መከታተል ከቻለ የባለድርሻ አካላት ቅንጅት የትምህርት ጥራትን ማስጠበቅ ይችላል ማለት ነው። በመሰረቱ ትምህርት በተፈጥሮ ማህበራዊ ስለሆነ የባለድርሻ አካላት ተሳትፎ ይጠይቃል። ስለዚህ ማህበራዊ መስተጋብር ያስፈልገዋል። በዚህ አግባብ እያንዳንዱ ባለድርሻ አካል ከሰራ የተሻለ ትምህርት ጥራት ማስጠበቅ ይቻላል። የባለድርሻ አካላት ቅንጅትም በዚህ አግባብ ይሆናል ማለት ነው።